June 6 ቀን 1799 በሩሲያ ሞስኮ የተወለደውና ኢትዮጵያዊ የሆነው የታላቁ ጴጥሮስ ጄኔራል አብርሃም ሃኒባል የልጅ ልጅ የሆነው አሌክሳንደር ፑሽኪን ጥቂት ዘመን ኖረው ዓለምን ካነቃነቁ ታላላቅ ሰዎች አንዱ ነው። አሌክሳንደር ፑሽኪን የሞተው በ duel ማለትም ፍልሚያ ግጥሚያ ተተኩሶበት ሲሆን ገና 38 ዓመት እንኳን በቅጡ አልሞላውም ነበር። ዛሬ የሕይወት ታሪኩን አናወራም፣ ግን ገጣሚ አያልነህ ሙላቱ ከተረጎማቸው ግጥሞቹ ጥቂቶቹን ብናዳምጥ ብለን ነው። እነሆ በረከት። ምኞቴን ኖሬያለሁ። በአሌክሳንደር ፑሽኪን። ትርጉም አያልነህ ሙላቱ። ምኞቴን ኖሬያለሁ። ተሟጦ ተደፋ ውስጣዊ ስሜቴ፣ በጥል ተለያየ እኔና ምኞቴ። በውስጤ የቀረው ጭንቀት ስቃይ እምባ፣ ልቤን አደረገው ፍሬ አልባ ገለባ። የጨካኙ ማዕበል ሞገዱ ዞረብኝ፣ የደስታዬን ምንጭ ጉንጉን አበባዬን አጠወለገብኝ። ብቸኛ አዘንተኛ ሆኜ ቁጭ ብያለሁ። ፍጻሜን ቆሜ እጠባበቃለሁ። ብርድ እንዳገረጣት ሎራጭ ቅጠል፣ ድምፅ እንደሚሰማው እንደ ክረምት ማዕበል፣ በምልምል ግንድ ላይ አንድ ዘለላ ቅጠል ሆኜ ያሸንቋጦ ነፋስ አወዛውዞ ሊጥለኝ ነው ቆርጦ። ሕይወት ሰረገላ። አሌክሳንደር ፑሽኪን። ትርጉም አያልነህ ሙላቱ። ሕይወት ሰረገላ። በሰረገላ ውስጥ መጠነኛ ችግር አልፎ አልፎ ቢመጣም በስርዓት ይጓዛል። የእኛ ሰረገላ ጉዞውን አልገታም። ሰረገላ ነጂው ሽበታሙ ዘመን ችሎታ እውቀት ያለው እየነዳ መውረድ ፈጽሞ ክልክል ነው። በሰረገላ ውስጥ በጠዋት ተሳፍሮ መቀመጥ ያስጠላል። ሁሉም መንገደኛ ቶሎ እንሂድ ይላል። ውስጣዊ ስንፍናን በትጋት ለውጠን ሽማግሌውን ነጂ ቶሎ ቶሎ ንዳው እንላለን ፍጠን። ከቀትር በኋላ ይህ ሁሉ ይረሳል፣ ድፍረቱም ይቀራል። ሰረገላው ሲንጥ ፍርሃት ይጀምራል። ሽቅብ ቁልቁል ስንል ስንዋልል ቀኝ ግራ፣ ሁሉም ሰው ነጂውን ረጋ በል ይለዋል፣ ቀስ በል አንተ ዱራ። ሆኖም ሰረገላው ከጉዞ አይቆምም፣ ወደፊት ይነጉዳል። ምሽት ላይ ከፈራው ከሰረገላው ጋር ሁሉም ይላመዳል። እንቅልፍ እያዳፋን ከኬላው ለመድረስ ሁሉም ሰው ቸኩሎ፣ ሽበታሙ ዘመን ፈረሶችን ገርፎ ጋልቡ ላጭ። እንቅልፍ እያዳፋን ከኬላው ለመድረስ ሁሉም ሰው ቸኩሎ፣ ሽበታሙ ዘመን ፈረሶቹን ገርፎ ጋልቡ ይላል ቶሎ። ሐውልት። አሌክሳንደር ፑሽኪን። ትርጉም አያልነህ ሙላቱ። ሐውልት። ግርማ ሞገስ ያለው እጅግ የሚያኮራ፣ በእጅ ያልተቀረጸ በሰው ያልተሠራ፣ ከእስክንድር ምሰሶ በቁመት የላቀ፣ በአሰራሩም ቢሆን ይበልጥ የረቀቀ ሐውልት አቁሜያለሁ ለመታሰቢያዬ፣ ለሚመጣው ትውልድ ለወደ ኋላዬ። ወደዚህም ቦታ ሰዎች ይመጣሉ የሐውልቱን መንገድ እየተከተሉ። የማይፈርሰውና የማይበሰብሰው ረቂቅ መንፈሴም ሥጋ የለበሰው እንደ መሰንቆ ምት ወይ እንደ በገና ይኖራል ወደፊት ብዙ ዘመን ገና። ቅኔ አዋቂ እስካለም ከሰማይ በታች የኔን ስም ይጠራል ሰርክ ሳይሰለች። ኩሩ ስላቭና ትዕቢተኛው ፊንም አረመኔው ንጉሥ ወኔያሙ ካልሞክም ዝናዬ ተስፋፍቶ በሩሲያ ሙሉ ሲነገር ሲዘከር ሁሉም ይሰማሉ። የማይጠፋ ብርሃን ስለሰጠኋቸው ስሜን ያነሳሉ በየበኩላቸው። ልብ እንደሚነካ የሙዚቃ ቃና በማነሳሳቴ በሰዎች ሕሊና ሁሉም ይወዱኛል፣ ያፈቅሩኛል ገና። በዚያ ባሰቃቂው በክፉ ዘመን የነጻነት ትግል እንዲያገኝ ብይን ለተበደሉና አቅም ለነሳቸው ጠበቃቸው ሆኜ ስለቆምኩላቸው የማያስታውሰኝ የማይጠራኝ የለም። ነገም ከነጎዲያም ዛሬም ለዘላለም።